በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ የተባረካችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት እግዚአብሔር የባረካችሁ በፍጹም ፍቅሩ ዓለምን በወደደበት ፍቅሩ አንድ ልጁን በሚሰጥበት ፍቅሩ የሰጣችሁ ልጁን ሰጥቶ የወደዳችሁ የተባረካችሁ እግዚአብሔር ልጆች የቆያችሁ ይህን ሰዓት የሰጠን አምላክ ስሙ ብሩክ ምስጉን ይሁን። እንግዲህ ዛሬ ወደ ተቀመጠልን መልእክት ከመግባታችን በፊት ዛሬ የምንማረው ነገሮች የማይሳኩልን ለምንድን ነው፣ እነዚህ ነገሮች ለማሳካት ምን ማድረግ ነው የሚገባን በሚለው ጉዳይ ነው የምንወያየው። ግን ወደዛ ከመግባታችን በፊት የዚህ ቻናል ቤተሰብ በመሆን subscribe አድርጉ። አዲስ ሰሚዎች subscribe ስታደርጉ ትምህርቱ ቅርብ ቦታ ይቀመጥላችኋል። ደግሞ ሁላችሁም ትምህርቱን ሰዎች እንዲሰሙት አካፍሉት በተለያዩ social media ዎቻችሁ። እግዚአብሔር እናንተን ቤታችሁን ይባርክ። አንዳንዴ በዚህ በቪዲዮ ትምህርቶች ላይ ጠዋት ጠዋት የሚቀመጠው ትምህርት ላይ አንዳንድ ማሳሰቢያዎች ትሰማላችሁ። እነዚህ ማሳሰቢያዎች የቆዩ ስለሆኑ ቪዲዮዎቹ፣ ኦዲዮዎቹ ብዙ ጊዜ የተቀመጡ የተከማቹ ጠቃሚዎቹን መርጬ ስለሆነ የማመጣው ወደዚህ ቻናል እነዛ ማሳሰቢያዎች ቀጥታ እናንተን የማይመለከቱ ናቸውና እንድታልፏቸው ይሆን። አዲስ ማሳሰቢያ ሲኖር በማታው በዚህኛው ፕሮግራም ላይ አሳውቃለሁ። እግዚአብሔር ይባርካችሁ። እንግዲህ ብዙ ጊዜ ጀምረን የመጨረስ ወይም ደግሞ አንድን ነገር ሞክረን ያለመሳካት ችግር ይገጥመናል። በተለይ በፍቅርም ሕይወት እዛም እዛም ማለት አንዱን ለቆ አንዱ መያዝ፣ አንዱን ለቆ አንዱ መያዝ ሰው የማይበረክትልን፣ ትዳርም ላይ እንደዚሁ በትንሽ 3 4 ሰዎች ጋር መኖር የተለማመድን፣ በህይወታችንም እንደዚሁ የምንጀምረው ነገር ፍጻሜ የማይደርስልን ሰዎች አለንና እንደው አይሳካልሽ ተብለሽ ተብዬ የተረገምኩ ወይም አይሳካልህ ተብዬ የተባልኩ ነኝ ብለን እስክናምን ድረስ ነገሮቻችን ሳይቋጩ ይቀራሉና እነዚህ ነገሮች ለምንድን ነው የሚሆኑት፣ ምክንያት መፍትሄያቸውስ ምንድን ነው የሚለውን አንዳንድ ሀሳቦችን እንካፈላለን። አንድ 5 6 ነጥቦችን እናያለን። የመጀመሪያው ነጥብ ሁልጊዜም በስራ በጀመርነው ጉዳይ ላይ ትዕግስተኞች መሆን አለብን። ትዕግስት ማለት ችግርን የማለፍ ጥበብ ነው። ትዕግስት ለሰላም ትዕግስት የለውም። ሰላም ትዕግስት አይፈልግም። ፍቅር ትዕግስት አይፈልግም። በጣም ጥሩ ሙድ፣ ጥሩ ጊዜ ትዕግስት አይፈልግም። ትዕግስት የሚፈልገው ነገሮች ከባድ ሲሆኑ፣ ችግር የሚባል ነገር ሲከሰት፣ አለመስማማት ሲከሰት፣ ወይም መሰልቸት መታከት ሲመጣ፣ የተለያየ አይነት የስሜት መዋዠቅ ሲፈጠርብን እሱ ጋር ነው ትዕግስት የሚያስፈልገን። አሁን አንዳንድ ሰዎች ትዕግስት የሚሉት በሰላም ጊዜ አብረው መኖርን ነው። እሱ በጣም ስህተት ነው። ቤተሰቦች ከምትወዱት ሰው ጋር በሰላም ጊዜ ተፋቅራችሁ ተዋዳችሁ የኖራችሁበት ጊዜ የትዕግስት ጊዜ አይባልም። ትዕግስት የሚባለው ደረጃም አልደረሰም እሱ። ሰላም ትዕግስት አትፈልግም እና ፈጽሞ ትዕግስት ምንድነው ትርጉሙ ስለማናቅ ነገሮቻችን ይበላሻሉ። ልክ ችግር ሲፈጠር ወዲያው ግብረ መልሳችን ለችግሩ ሌላ የችግር መልስ ይሆንና ይበላሻል። ወይ ግንኙነታችንን እናቋርጣለን፣ ትዳራችንን ቢሆን በፍቺ እንዲጠናቀቅ እንፈልጋለን። ስራም ቢሆን የጀመርነው ስራ አቋርጠን ሌላ ነገር ለመስራት እንወስናለን። ሀገርም ቢሆን ሀገር ለቀን ለመሄድ፣ በአጠቃላይ ቶሎ ብሎ ጓደኝነትም ቢሆን ቶሎ ያን ቆርጦ መሄድ፣ ተጣልቶ በቃ ተኳርፎ መለያየት፣ ቤተሰባዊ ጉዳይም ቢሆን በጭቅጭቅና በንትርክ ቀውጦ ረብሾ መውጣት መጥፋት፣ በቃ ከዛ በኋላ ያን ቤተሰብ ላለማየት መወሰን፣ እንዲህ አይነት ነገር የሚታየውና ጀምረን ማንጨርሰው ነገሩን ጥግ ማናደርሰው የመጀመሪያውና ትልቁ ችግራችን ትዕግስት ስለሚጎድለን ነውና ትዕግስት በጣም ያስፈልጋል። ትዕግስትን ለመታገስ የትዕግስት ምሳሌ በአንድ መዋዕለ ሕፃናት ውስጥ በጣም የሚወዱትን ከረሜላ አመጡና አስተማሪዎች ፊት ለፊታቸው ጠረጴዛቸው ላይ ያስቀምጡላቸው ለልጆቹ እና ምን አሏቸው? ይህን ከረሜላ እስክንመጣ ድረስ ካልበላችሁት ለሚቀጥለው አምስት አምስት ከረሜላ ይጨመርላችኋል ይሏቸዋል። እና ሁሉም ተማሪዎች ላይ በጣም የሚወዱት ከረሜላ ነው ጠረጴዛቸው ላይ የተቀመጠላቸውና አስተማሪዎቹ ወጡ። ተማሪዎቹ ተወዛገቡ። ግማሾቹ በጣም መብላት ፈለጉ፣ ግማሾቹ ደግሞ ለመታገስ ሞከሩ። ግን መብላት የፈለጉት ምንም አልቻሉም። አነሱና ያን ከረሜላ በሉት። ትንሽ ሲቆዩ አስተማሪዎቹ የተወሰኑት ግን ሳይበሉ ጠበቋቸው። ካሜራ አለ የተደቀነ በዙሪያቸው። በኋላ ካሜራውን ሲያዩ እነዚህ ያልበሉት ልጆች ወደ ከረሜላው አይመለከቱም ነበር። የሚያዩት ወደ ላይ ወደ ላይ ነበር፣ ሌላ ቦታ ነበር የሚያዩት። ለምን? ስሜታቸው ትዕግስታቸው እንዳይፈተን እንዳይቸገሩ ትዕግስታቸውን ነው የሚለማመዱት እና ሳይበሉት የቀሩት በዛ ነው። ወደ ላይ ወደ ላይ እያዩ እንዳይፈተኑ ወደ ከረሜላው ትኩረት አላረጉም ነበር እና እነሱም ከረሜላውን ስላልበሉ አምስት አምስት ተሸለሙ። እና ካደጉ በኋላ ግን እነዚህ ልጆች ሕይወታቸው ሲጠና ቶሎ የበሉት ልጆች ብዙ ስኬታማ ያልሆኑ ብኩን የነበሩ ሆነው ነው የተገኙት። እነዛ ከረሜላውን ሳይበሉ የነበሩት ግን ትዕግስትን ስለተለማመዱ በጣም ስኬታማና ከፍተኛ ቦታ የደረሱ ሆነው ተገኙ። እና በትንንሽ ነገር መታገስ ያስፈልጋል። ፍቅርን መሰለ ትዳርን የመሰለ ነገር ታግሶ ለመቆየት አንዳንዴ ጓደኛህን ትንሽ ሰዓት ቢያረፍድ ቆመ መጠበቅ፣ ትንሽ ሰዓት ቢያረፍድብሽ ቆመሽ መጠበቅን መልመድ፣ ስልክ እንደፈለግሽው በፈለግሽው ሰዓት ባይደውል ትንሽ ደቂቃ መጠበቅን መልመድ፣ ትዕግስትን በትንንሽ መለማመድ ያስፈልጋል። በጣም አንደኛው ወሳኙ ነገር ነው። ሌላው በህይወትሽ ውስጥ በኑሮሽ ውስጥ ወይም በኑሮ ውስጥ ብዙ ሀሳብ የምትቀበል ከሆነ ለምትጀምረው ነገር ፍጻሜ አታገኝም። በፍቅርህ ላይ አማካሪ ሲበዛ፣ በትዳርሽ ላይ አማካሪ ሲበዛ፣ እዛም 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 ሲጨመርበት እንደ እድር እንጀራ ቃር ነው የሚሆነው። የክፍለ ሀገር የእድር እንጀራ ከተለያየ ቤት ይመጣል። ለቅሶ ታስታውሱ ከሆነ ራት ሲሆን ከተለያየ ቤት የሚመጣው ምግብ እንጀራውም የተለያየ ነው፣ ወጡም የተለያየ ነው እና ቃር የሚይዘን ለቅሶ ቤት በልተን የመጣን ቀን ነው። ለምን? ከተለያየ ቦታ ስለመጣ ነው። እና ህይወት አንዳንዴ ከተለያየ ቦታ የምንሰበስበው ነገር ሀሳብ በአንድ ሀሳብ እንዳንረጋ እንቅፋት ይሆንብናል። ለመወሰን ይቸግረናል፣ ለመጨረስም ይቸግረናል። ያንንም ያንንም የመያዝ ያንንም ያንንም የማቀድ ፍቅር ራሱ ቆይ ዛሬ ይሄ ልጅ ካልተሳካልኝ ነገ ሌላ ደግሞ ሰው አለ፣ ቆይ እዛ ባህር ዳር ያለው ልጅ አለ፣ እዚህ ዱባይ ያለው አለ፣ አሜሪካ ያለው አለ እያልን ስንርበተበት አንዱንም ሳንይዘው ልንቀር እንችላለን። ትዳርም ልክ እንደዚሁ በቃ ምን ችግር አለ፣ ብቻዬን መኖር እችላለሁ፣ ሌላ ማግባት እችላለሁ፣ እድል አለኝ። ሰፊ አማራጮችን እየያዙ አንድን ነገር ለማሳካት መውሰድ ችግር አለው፣ በጣም ችግር አለው። እግዚአብሔርም ቃል ለዚህ ነው አንድ ለአንድ አንድ ነገር ላይ ማተኮር እንዳለብን ያስቀመጠው ለዚህ ነው። ሰዎች እዛም እዛም ሲሉ አንድም ነገር አይዙ። ምንድነው የሚሉት? የቆጡን አወርዳለሁ ብላ የብብቷን ጣለች የሚባለውም ለዚህ ነው። Focus የምታደርገው አንድ ነገር ላይ አለመሆኑ ነው። የብብቷን መያዝ በደንብ ስላልቻለች የቆጡን አወርዳለሁ ብላ ሁለቱንም ታጣ እና እንደዚህ እዛም እዛም የሚመጡ ሀሳቦችን እምቢ ማለት፣ ፍቅራችሁ ላይ አለመስማት፣ በፍቅራችሁ ዙሪያ የሚሰጡ አስተያየቶች ከቤተሰብ ይምጣ ጓደኛ ይምጣ እምቢ ብሎ አለመስማት፣ በስራችሁ ላይ በጀመራችሁት ጉዳይ ላይ ልትኖሩለት ላለማችሁት የትኛውም አይነት የህይወት ዓላማ ስራ ስትጀምሩ በፍጹም ማንንም እንዳትሰሙ። እኔ በህይወት የተማርኩት ነገር ምንድን ነው? አንድን ነገር ለመስራት ጨክነው በርትተው የሰሩ ሰዎች ማንንም ሳይሰሙ የሰሩት ናቸው። ሲያማክሩ የወጡት ግን ነገር ሁሉ ተበላሽቶባቸው። እኔ ራሴ በህይወቴ እንደዚህ ያጋጥሞኛል። አራት አምስት አማካሪ ያማከርኩበት ጉዳይ አንዱም ነገር ሲሳካልኝ አላየሁም። ስለዚህ እዛም እዛም ማለት በፍቅርም በትዳርም በስራም በህይወትም ብዙ ብኩንነትን ያመጣል እና ይሄ ሁለተኛው ችግራችን ነው። ሶስተኛው ባይሳካ ብለን የምናስበው ደግሞ ነገር አለ። ባይሆንስ ብለን ተነስተን የምንመጣው አለ። ፍቅራችን ባይሰምርስ፣ ብንፋታስ፣ ነገ ብንለያይስ፣ ምን እርግጠኛ ነኝ ብለን በጣም መልካሙን ሰው ከእጃችን እናመልጣለን፣ እናጠዋለን። መልካሟን ሴት ማለት ነው። በዚያ ምክንያት አይሆንም ብለን ስለምናስብ ባይሳካስ እያለን እድላችንን እንጥላለን። መልካሙን እድላችንን በህይወታችን የመጣልን መልካም እድል በእምነት ከመቀበል ይልቅ ባይሳካስ ጥርጥር ነው። ይሄ ጻድቅ በእምነት ነው የሚኖረው። እንዲህ እየፈራ የምንኖር ከሆነ ተቀጥተን ነው በኑሯችን የምንማረው። ፍርሃት ቅጣት አለው ይላል እግዚአብሔር ቃል። እና ባይሳካስ የሚለውን ነገር በትንንሽ ነገሮች እያሳካን መለማመድ ነው። ነገሮችን በትንንሽ መጀመር ጥሩ ነው። ለምሳሌ አንድ ትንሽ ነገር ጀምረን ከሆነ መጽሐፍ ማንበብ ሊሆን ይችላል። ጨርሰን ማንበብ፣ ትንሽ መጽሐፍ ማንበብ ጀምረን ጨርሰን ማንበብ ተሳካ ማለት ነው፣ ጨረስ ነው ማለት ነው። ከአንድ ሰው ጋራ በአንድ ጉዳይ ላይ አንድ ወይ ሰው ለማስታረቅ ጀምረን ይሆናል። አስታርቃለሁ ብለን ገብተን ሳይሳካ ይቀራል። መሀል ላይ እንተዋለን ማስታረቅ፣ አለዛ ደግሞ አለመጀመር፣ እንደ አቅማችን መኖር እንጂ እዛም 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 እየነካ ነው የምንተወው ነገር ሲበዛ ህይወታችንም ላይ ነው ትዳራችንም ላይ ሳይቀር እየነካን ምንተው እንሆናለን። ፍቅራችንም ላይ እየነካን ምንተው እንሆናለን። የማያዛልቅ ይሆንብናል መንገዱ ማለት ነው። ይሄ ትልቁ ችግራችን ነው። የጥሩነሽ ዲባባን ምሳሌ እሰጣችኋለሁ። ጥሩነሽ ዲባባ በቤጂንግ ኦሎምፒክ ይመስለኛል እየሮጠች እያለ ወደቀቻል መንገድ ላይ እና እየወጋት ተነስታ እየወጋት ወገትን ብብቷን ይዛ ነው ሮጣ የጨረሰችው። ዓላማ ነው። ዓላማ ስላላት የምትሮጥለት ዓላማ ስላላት አሳካዋል ብላ ስለወጣች ብትወድቅም እንቅፋት አልሆነባትም። ለአንድ አትሌት በትንሽ ሰከንድ መቀደም በጣም ብዙ ዋጋ ያስከፍለዋል። ጥሩነሽ ግን አሸንፋለች እዛን ጊዜ። እና ሰዎች ለቆሙለት ዓላማ መኖር ሲፈልጉ ለፍቅራቸውም፣ ለትዳራቸውም፣ ለእግዚአብሔርም ያላቸው ፍቅር፣ ለስራቸው ዓላማቸውን ይዘው ሲሮጡ አሳካዋለሁ ብለው ከተነሱ እንደሚያሳኩት ምንም ጥርጥር የለም። ይሄ ነገር ግን አይሆንልኝም፣ ይበላሽብኛል፣ ሰው አይበረክትልኝም እያልን የምናምነውን እምነት ተሸክመን ከወጣን ግን አትልፉ፣ አይሆንም። ስለዚህ ቶሎ ብላችሁ እምነታችሁን ማስተካከል ይገባል። ሌላው ነጥብ ምንድን ነው? ብዙ ጊዜ የጀመርንበትን ትጋት መቀጠል ያቅተናል፣ እንቀንሳለን ፍጥነት። ፍቅረኛ ኖሮን ከሆነ በጣም በትጋት ምንደውልለት ምናወራው ከሆነ በየቀኑ እየቀነስን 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 እንመጣለን። ትዳርም ላይ ልክ እንደዚሁ ትሬት የምናደርገው ከሆነ እስከ መቼ ነው መሀል ላይ እስከ መቼ ነው እስክንል ድረስ ይደክመናል። በቃ እየቀነስ ነው እየቀነስ ነው፣ ሴቷንም ወንዱንም መንከባከብ እንመጣለን። ስራም ላይ ቢሆን ያደበረን ጥረት እየቀነሰ፣ ትምህርት እየተማረን ከሆነ ትምህርቱ እየሰለቸን፣ ብቻ ነገሮች እየተው ነው እየቀነስ ነው ስንመጣ እየተበላሸ ይመጣል። የጀመርንበት ፍጥነት ሁልጊዜ መቀጠል፣ በተነሳንለት ፍጥነት ሁልጊዜ መጨረስን መልመድ አለብን። ያው እነዚህ ነገሮች የኛ ድርሻዎች ናቸው። መንፈስ ቅዱስ ያገዛል፣ ግን የኛ ድርሻ ነው። እንዲሳካ ከፈለግን ሁሌ በጥረታችን መቀጠል አለብን። አለዛ ደግሞ የምንችለውን ነገር ነው ማሳየት ያለብን። በቀን 7 ጊዜ ደውለሽለት ከ5 ወር በኋላ በቀን አንዴም ካልደወልሽ ከሱ ጋር ጥላቻ እንደገባሽ ነው የሚሰማው። ስለዚህ ማድረግ የነበረብን ወይም በቀን አንዴ እየደወሉ መለማመድ ነው ከመጀመሪያው። እና መቀነስ ብዙ ጉዳት አለው፣ ብዙ ውድቀት ያመጣል ማለት ነው ከሰው ጋር ባለን ግንኙነት። እና የመጨረሻው ሀሳብ ምንድን ነው? ነገሮችን ቶሎ ከማስተካከል ቶሎ ከማከናወን ይልቅ ማስቀመጥ። በተለይ የምናምንም ሰዎች እግዚአብሔር ያውቃል እያለን ስንፍናን በእግዚአብሔር እውቀት ውስጥ የመሸሸግ ነገር አለብን። እግዚአብሔር ያውቃል፣ ምንም ጥርጥር የለውም። እግዚአብሔር የሕይወታችን መሪ ነው። ምንድን ነው የሚለን ቅዱስ ጳውሎስም የእግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይለናል። የእግዚአብሔር ፍቃድ ቢበልጥ ምንም ነገር የለንም፣ ግን እኛ እየተጋን እግዚአብሔር ያውቃል የሚል ሰው በትጋት መገኘት አለበት። እና ብዙዎቻችን ግን ችግር ሲፈጠር ችግር ለመፍታት አንፈልግም። ዝም ብለን እናበስለዋለን። ሆድ በሆድ ሆድ ይፍጀው፣ ሆድ ይፍጀው የሚባል ነገር የለም። ሆድ ፈጅቶ የሚፈጀው ሰውየው ራሱን ነው፣ ኑሮውን ነው፣ ፍቅሩን ነው የሚፈጀው። እና በሆድ የምንይዘውን ነገር በጣም ሳይበስል በጊዜ እየሳቁ በፈገግታ መነጋገርና ማስተካከል፣ ማደግ መጨመር የሚገባውን ነገር እየጨመሩ ማሳደግ፣ ፍቅርም ላይ ትዳርም ላይ ደግሞ ስራም ጥረትም ላይ ኑሮም ላይ በደንብ መጨመር እንጂ ዝም ብለን አስቀምጠነው የምንተወው ነገር ማጥናት እየተገባ ሳናጠና ፈተና ይደርሳል። ከዛ ስለት እንሳላለን፣ እግዚአብሔር ይታዘበናል። ፍቅራችን መፍታት እየቻልን ሳንፈታ እንቀርና እግዚአብሔር ጋር ሄደን እናለቅሳለን፣ ይታዘበናል። አንዳንዴ እግዚአብሔር ተሸክሞን እንደኖረ ወቁ። ማድረግ የሚገባንን ሁልጊዜ በጊዜውና በሰዓቱ የማድረግ ልምምድ ያስፈልገናል። እንግዲህ በጣም ትልቅ ትምህርት የተማርነው ይቆየን። ብዙ ነገር እንደተማርንበት ተስፋ አለኝ። የሰማነውን በልቦናችን ጻፍልን። ሀሳባችን አስተያየታችሁን ጻፉ። በጸሎታችሁ አስቡኝ፣ እናንተንም በጸሎታችሁ አስባለሁ። እግዚአብሔር ሁላችንን ያስብ፣ ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን እመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ ቤተሰቦች።